አሁን ዘመነ ቀበላ አብዝተን የምንበላበት አብዝተን የምንጠጣበት አይደለም። መብል መጠጣትን የምንሸኝበት ጊዜ ስለሆነ ቀስ በቀስ በደንብ ሳንበላ፣ ያ ማለት ከልክ በላይ ሳንበላ ሳንጠጣ ቀስ በቀስ የምንሸኝበት ጊዜ ነው። ስለዚህ ቀበላ፣ ዘመነ ቀበላ ሲባል የመሸኘት ዘመን ማለት ነው ማለት ነው። ሁለተኛው ትርጉም ቀበለ፣ ተቀበለ፣ ተቀበለ ከሚለው የወጣ የግዕዝ ቃል ስለሆነ መቀበል ነው። መቀበል ሁለት ነገሮችን ነው የምንቀበለው። አንደኛ አብይ ጾምን የምንቀበልበት፣ ወደፊት የምንቀበለው ነገር አለ፣ ጾሙን እንቀበላለን ማለት ነው። ሁለተኛ ደግሞ ክርስቶስን የምንቀበልበት ነው። ወደ መጀመሪያው ስመጣ ይሄ ጾምን ለመቀበል እየተዘጋጀን ነው ማለት ነው። እንግዲህ መብላት መጠጣቱን የምንሸኝበት ጊዜ ነው። ደግሞ ጾሙን ለመቀበል የምንዘጋጅበት ጊዜ ነው። ዘመነ ቅበላ የሚባለው ማለት ነው። የሚባለው እንደዚያ ነው። ምክንያቱም አንድ ሯጭ ደርሶ ተነስቶ አይሮጥም። ቀስ በቀስ እያለ እየተለማመደ ሲሮጥ፣ ቀስ እያለ እየተራመደ ሲራመድ ቆይቶ ከዚያም በኋላ ነው በቀጥታ መሮጥ የሚችለው ማለት ነው። ሌላ ምሳሌ ስናመጣ ተሽከርካሪዎችን ስንመለከት ሲሟሟቁ ቆይተው ነው ከዚያም በኋላ ሊሽከረከሩ የሚችሉ ማለት ነው። ሊሽከረከሩ የሚችሉ። ስለዚህ ዘመነ ቀበላ ብለን ስናከብር ለጾም መዘጋጀት ማለት ነው። ለጾም መዘጋጀት፣ ያ ማለት እንግዲህ አብይ ጾም ታላቅ ጾም ነውና እፊታችን ላይ የሚጠብቀን ወደዚያ ለመቅረብ ያንን ለመቀበል እንዘጋጃ። እንዴት ነው የምንዘጋጀው ከተባል ከመብል ከመጠጣት በመቀነስ፣ ይሄ ቂም ተንኮል ያለን ሰዎች፣ በኃጢአት ውስጥ ያለን ሰዎች ከሰዎች ጋር መታረቅ፣ ቂም ተንኮልን ወዲያ ማስወገድ ነው። ማስወገድ ነው። በዚህ ልክ ነው ስንዘጋጅ፣ ምክንያቱም ታላቅ ጾም ልንቀበል ነው ማለት ነው። ለንስሐ እየተዘጋጀን ነው ማለት ነው። ለስግደት እየተዘጋጀን ነው። ስለዚህ ዘመነ ቅበላ ውስጥ አብዝቶ ሳይበሉ ሳይጠጡ እንደገና ደግሞ የተጣላ የሚታረቅበት፣ የበደለ የሚክስበት ትልቅ የዝግጅት ጊዜ ነው ማለት ነው። ይህንን እነዚህ 9 ቀናትን ስናከብር በዚህ ልክ ማክበር መቻል አለብን ማለት ነው። ግን ብዙ ሰው የሚረዳው ቀበላ፣ ዘመነ ቀበላ ተብሎ ሲጠራ ብዙ ሰው የሚታሰበው ብዙ አብዝቶ መብላትና መጠጣት ነው ትዝ የሚለው። በጣም ብዙ በጎችን እያረዱ፣ ብዙ ከብቶችን እያረዱ፣ ሰርጎችን በእነዚህ ወቅት እያደረጉ በጣም ያለ ልክ መብላት መጠጣት ነው ትዝ የሚለው። ብዙዎቻችን እንደዛ ነን። ይሄ ግን ከቤተ ክርስቲያን አስተምሮ የወጣ ነው ማለት ነው። የወጣ ነው። በዚህን ሰዓት አብዝተን የምንበላበት አይደለም፣ ጾም አይደለም፣ የምንጾምበት አይደለም። ግን ለጾም የምንዘጋጅበት ጊዜ ነው። አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለጊዜ ሥጋክሙ፣ ለስጋ ፈቃዳችሁ የተገዛችሁበት ጊዜ ይበቃችኋል፣ ይበቃችኋል። እምይእዜሰ ጹሙ ወጸልዩ፣ ከዛሬ ጀምራችሁ ጹሙ ጸልዩ ነው የሚለውና ምን ማለት ነው? የምንዘጋጅበት ጊዜ ነው እንጂ እንዲያው አብዝተን የምንበላበት፣ አብዝተን እንዲያው ጠጥተን የምንሰክርበት መሆን የለበትም። እንዲያውም አንዳንድ ሰው እንግዲህ ጾሙ ሊገባ ነው፣ ጾሙ እየመጣ ነው፣ ስለዚህ መብላት አለብን፣ ይሄ መብል መጠጣት የሚባለውን በጣም መበቀል አለብን እያለ ያለ ልክ የሚበላበት፣ የሚሰክርበት፣ የሚጠጣበት ሁኔታ አጋጣሚ ይከሰታልና ይሄ ደግሞ አግባብ እንዳልሆነ፣ ይልቁንም ለጾም መዘጋጀት፣ ቀስ በቀስ ቀስ በቀስ ሰውነትን ማለማመድ፣ እንዳልኳችሁ ከኃጢአት መለየት፣ ከማን ጋር ተጣልቻለሁ፣ ማን አኩርፎብኛል፣ ማንስ ተቀይሞኛል ሊሆን፣ እባካችሁ አስታርቁኝ ከነገሌ ጋር ብለን ታርቀን በትክክል ለጾም የምንዘጋጅበት ጊዜ መሆን መቻል አለበት ማለት ነው። ምክንያቱም ጾምን ልንቀበል ነው። በጾም ውስጥ ደግሞ በቂም በተንኮል ውስጥ ሆኖ ጾም ብንጾም፣ ጸሎት ብንጸልይ፣ ብንሰግድ፣ ብናዝን፣ ብንተክዝ ጾማችን ጸሎታችን ከእግዚአብሔር ዘንድ ሊደርስ አይችልም። ስለዚህ ይህንን ዘመነ ቀበላን የመዘጋጃ ጊዜ፣ የጾምን የምንቀበልበት ጊዜ ማድረግ መቻል አለብን ለማለት ነው። በሁለተኛ ደረጃ ክርስቶስን የምንቀበልበት ጊዜ፣ የምናስታውስበት ጊዜ ነው። እንግዲህ ክርስቶስን መቀበል ሲባል ዳግም ምጽአት ብለን የምናከብረው ብዙ ጊዜ ቤተ ክርስቲያን የምታስተምረው ትልቅ ትምህርት አለ፣ ዶግማ አለ። ክርስቶስ የሚመጣበት ጊዜ ማለት ነው። ጊዜ ክርስቶስ ሲመጣ ደግሞ ከክርስቶስ ጋር የምንገናኝበት ጊዜ ነው። የቅዱስ ማቴዎስ ወንጌል ምዕራፍ 25 ላይ እንደተመዘገበው አሜሃ ትመስል መንግሥተ ሰማያት አስርወን ደናግለ እለ ነሥአ መኃትዊሆን ወወፅአ ለቀበላ መርዓዊ። መንግሥተ ሰማያት 10ሩን ቆነጃጅት ትመስላለች። መብራታቸውን ይዘው ሙሽራውን ለመቀበል የወጡ ቆነጃጅትን ትመስላለች ተብሎ እዚያ ጋር ተቀምጧል ማለት ነው። እዚያ ጋር ሊቀበሉ ክርስቶስን ሊቀበሉ የወጡት ደናግላን 10 ናቸው። ከ10ሩ መካከል አምስቱ ሰነፎች ናቸው፣ አምስቱ ደግሞ ልባሞች ናቸው። ያ ማለት ምን ማለት ነው? አምስቱ ሰዎች መብራት ይዘዋል። ክርስቶስ ሙሽራው ሲመጣ የሚቀበሉበት መብራት የሚያበሩት ማለት ነው። እንደገና ደግሞ የሚበራ ዘይትም ይዘዋል ማለት ነው። ፈትል ይዘዋል። እንደገና ዘይትም ጨምረው ይዘዋል። ሰነፎች ግን ፈትል ብቻ ነው እንጂ የያዙ የሚበራ ዘይት አልያዙም። ሙሽራው መጣ ሲባል ሊያበሩ ሲሉ ከዛ ይሄ ፈትሉ ብቻ ስለነበረ ዘይቱ ስላልነበራቸው ወዲያውኑ ዘይት ፍለጋ ነው የሄዱ። ሲመለሱ በሩ ተዘግቶ ሙሽራው ገብቶ አገኙ። ያ ማለት ምን ማለት ነው? ፈትል የተባለ ሃይማኖት ነው። ዘይት የተባለ ምግባር ነው። እነዚህ አምስቱ ልባሞች ደናግል የተባሉ አምስቱ እነሱ ዘይትም ይዘዋል፣ ፈትልም ይዘዋል። ሙሽራው ሲመጣ ፈትሉንና ዘይቱን አገናኙና መብራታቸውን እያበሩ ሙሽራውን ተቀበሉ፣ ክርስቶስን ተቀበሉ። ለምን? ሙሽራው ከመምጣቱ በፊት፣ ክርስቶስ ከመምጣቱ በፊት ምን አድርገው ተዘጋጅተዋል? በደንብ ተዘጋጅተዋል። በሃይማኖት ኖረዋል። በሃይማኖት ጸንተው ኖረዋል። እንደገና ምግባርም ነበራቸው ማለት ነው። ክርስቲያናዊ ስነ ምግባር ነበራቸው። ዘይት ጨምረው ይዘዋል ማለት ክርስቲያናዊ ስነ ምግባር ነበራቸው ማለት ነው። ይሄንን ሁለቱንም ስለነበራቸው ስለያዙ ክርስቶስ በመጣ ጊዜ፣ ሙሽራ የተባለ ክርስቶስ ነውና እሱ በመጣ ጊዜ ከእርሱ ጋር ተዋህደው ወደ መንግስተ ሰማያት እንደገቡ ነው የሚያሳየው ማለት ነው። እነዚያ ሰነፎች ግን ሃይማኖት ነው እንጂ ያላቸው ምግባር ስላልነበራቸው፣ ክርስቲያናዊ ስነ ምግባር ስለጎደላቸው፣ ስላጠራቸው ከክርስቶስ ጋር ሊዋሃዱ አልቻሉም፣ ወይም ደግሞ ክርስቶስን ሊቀበሉ አልቻሉም ማለት ነው። ስለዚህ በዚህን ወቅት በዘመነ ቀበላ ክርስቶስ ወደኛ እንደሚመጣ ግን እሱን ለመቀበል ክርስቶስ ሲመጣ በዕለተ ምጽአት ለፍርድ ስንቆም ማፈር እንደሌለብን መዘጋጀት፣ በሃይማኖት መጽናት፣ ክርስቲያናዊ ስነ ምግባር እንዲኖረን መሆን መቻል አለብን ማለት ነው። ምክንያቱም ክርስቶስን ልንቀበል ነውና ማለት ነው። ልንቀበል ነውና። ቅዱስ ያሬድ በዜማው እንዲህ አለ፣ ንኩን ድልዋነ ለተቀብሎ፣ ክርስቶስን ለመቀበል እንዘጋጅ ይላል። እንዘጋጅ፣ እንዘጋጅ። ስለዚህ መዘጋጀት ቅበላ ሲባል ክርስቶስን ለመቀበል መዘጋጀት፣ ጾሙን ለመቀበል መዘጋጀት መሆኑን መርሳት የለብንም ማለት ነው። መርሳት የለብንም። እንደዛ ነው መሆን ያለበት በዚያ ልክ ነው። እና ክርስቲያኖች ዘመነ ቅበላን በዚህ መልኩ ማሰብና መረዳት መቻል አለብን። ጾም ሲመጣ አብዝቶ መብላት መጠጣት ተገቢ አይደለም የሚለውን ለማየት ነው። እንዲያው አንድ የንስሐ አባት አንዲትን ሴት ሲመክሯት እሷም እንዴት እንደተሳሳተች ያለውን ለመመልከት ያህል፣ አንድ ሴት እንግዲህ ጾሙ ከመግባቱ በፊት ስትበላ ስትጠጣ ነበር። በደንብ አብዝታ ስትበላ ነበር። ጾሙ ሲገባ ረስተው አንድ ሳምንት መብላት መጠጣት ጀመረች ማለት ነው። አንድን ሳምንት ጾሙ ገብቶ አንድ ሳምንት ትበላ ትጠጣ ጀመር። ወዲያውኑ አሰበችና አባቴ ሆይ ጾም ገድፌያለሁ፣ እባክህ ንስሐ ስጠኝ ብላ ከንስሐ አባቷ ዘንድ ሄደች። የንስሐ አባቷም ያው ቀኖና ሰጧት። ያንን ቀኖና ተቀበለችና ያንን ከጨረሰች በኋላ መጨረሻ ላይ ደግሞ ጾሙ ሊወጣ አንድ ሳምንት ሲቀረው ይቺ ሴት ምን አደረገች? አብራቸው የምትውል ጓደኞቿ አይጾሙም ነበርና ከነሱ ጋር ስለነበረች እንደነሱ ልሁን አለችና አንድ ሳምንት ሲቀራት ጾሙ ሊገደፍ ማለት ነው መብላት መጠጣት ጀመረች። ከዛም በኋላ ሄደችና አሁንም ሕሊናዋ ወቀሳት። ንስሐ አባቷ ጋር ሄደችና አባቴ ሆይ አሁንም ተሳሳትኩ እኮ ሲወጣ ይኸው አንድ ሳምንት በላሁኝ ብላ ነገረቻቸው፣ ለንስሐ አባቷ ማለት ነው። የንስሐ አባቷም እንዲህ አሏት፣ አንቺ ሴት እንዴ ሲገባ አላስገባም ያልሽ ሲወጣ ደግሞ አላስወጣም የምትይ ክፉ ሴት ነሽ፣ ለምን ይህንን አደረግሽ? ብለው ወቀሷት እና ሲገባ አላስገባ ሲወጣ አላስወጣም የምንል በጣም ብዙ ሰዎች አለንና ከዚህ ስህተት ተምረን ተስተካክለን ጾሙን ለመቀበል ክርስቶስን ለመቀበል በትክክል እንድንዘጋጅ አደራ ለማለት እፈልጋለሁ። እንግዲህ ውድ ኦርቶዶክሳውያን ይህንን ቻናል ለማሳደግ share፣ like፣ subscribe ማድረግን እንዳትረሱ አደራ ለማለት እፈልጋለሁ። እግዚአብሔር አምላካችን እስካሁኑ ሰዓት ድረስ የረዳን ስሙ የተመሰገነ ይሁን። ሁላችሁንም በያላችሁበት እግዚአብሔር አምላካችን ይጠብቃችሁ፣ ይጠብቀን፣ ይቆየን።